ሀገራት የመገናኛ ብዙኃን ነጻነትን በጠበቁና የሙያተኞችን አፈና በጥቂቱም ቢሆን ሲያስቆሙ የዴሞክራሲ እድገታቸው እየጎለበተ እንደሄደ ይነገርላቸዋል። መገናኛ ብዙኃን በአንድ ሀገር አራተኛ መንግስት ተብሎ የሚጠራና ከህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አካል በመቀጠል ስልጣን ያለው ነው። ይህ ሲባል በሀገር ላይ በሚፈጠሩ እያንዳንዱ ሁኔታዎች ላይ ያገባኛል ብሎ ስራዎችን የሚሰራና የተበደሉ ፍትህ እንዲያገኙ በር ከፋች መሆኑም ይታወቃል። አሁን አሁን ግን ይህ አራተኛ መንግስት ተብሎ የሚጠራው አካል በራሱም ይሁን በሌሎች ጫና ውስጥ ወድቆ ሚናውን ሲስትና አንዳንድ ጊዜም ከተቋቋመበት ዓላማ ሲያፈነግጥ ይስተዋላል። በኢትዮጵያ ያለው የብዙሃን መገናኛ ምህዳር አንድ ጊዜ ተሻሻለ ተብሎ ሳያልቅ ወደ ባሰ የጠበበ ምህዳር ሲወጣና ሲወርድ ዛሬ ላይ ደርሷል። በግል ለንግድ የተቋቋሙና የማህበረሰብ የመገናኛ ብዙሃን ተብለው የሚከፈሉ ተቋማት አሁን ላይ አንዳንዶቹ ሀገራዊ ጉዳዮችን ትተው ወደ መዝናኛው ዘርፍ ሲያተኩሩ፣ አንዳንዶቹ ደግሞ አስቸጋሪ ሁኔታዎችን ቢኖሩም ከምንም ህዝብ ይበልጣል ሲሉ ይታያሉ። ቀሪዎቹ ደግሞ የሚያቀርቧቸው ይዘቶችና እድሜያቸው እንዲሁም ስማቸው ሲታይ ተግባራቸው ከሚጠበቀው በታች ነው። አሃዱ ሬዲዮም የተመሰረተበትን ሰባተኛ ዓመት በማስመልከት መደበኛ የብዙሃን መገናኛዎች ስራዎችን ሲሰሩ ምን አይነት ጉዳዮች ላይ ቢሆን ለሀገር ይጠቅማል፣ ዘርፉን ለማጎልበት ከማን ምን ይጠበቃል የሚለውንና ተያያዥ ጉዳዮችን በዕለቱ አጀንዳው ተመልክቶታል። ሀገር የምትገነባው በአንድ አካል ብቻ ባለመሆኑና የሚዲያው ዘርፍ ድርሻም ከፍተኛ እንደመሆኑ የሚጠበቁ ስራዎች አሉ። ሀገርን በየትኛውም ዘርፍ ለማልማትም ለማፍረስም የብዙሃን መገናኛው ድርሻ ከፍተኛ ነው። የእርሻና ደን ጥምር ጥናት ባለሙያው አቶ ደቻሳ ጅሩ ሀገር ሀገር ሆና የምትቆመው በትውልድ ቅብብሎሽ እንደመሆኑ የብዙሃን መገናኛ ተቋማትና ሙያተኞች ድልድይ በመሆን ማገልገል ላይ ትኩረት ሰጥተው መስራት አለባቸው ይላሉ። ብዙ ጊዜ ትኩረት የሚሰጡት ለኪነ ጥበብ ስራዎች ነው። ነገር ግን መሰረት የሆነው ግብርና ላይም የሚሰሩ ስራዎች መኖር አለባቸው ሲሉ ይገልጻሉ።
በአሁኑ ጊዜ ደግሞ በወጣቱና በእኛ በሽማግሌዎቹ ክፍተት ነው ያለው። እኔ የዘመኑንም እየተከታተልኩ ነው። ይህንን እንግዲህ bridge በማድረግ የተሻለ ሁኔታ መፈጠር ይችላል ብዬ ነው የምገምተው። ሁሉም ሚዲያዎች ጥሩ ናቸው። እያንዳንዱ እንግዲህ ብዙ ጊዜ ለ art ትኩረት ተሰጥቷል። ለ art ብዙ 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 ቦታ ተሰጥቷል። በተቻለ መጠን እነኚህ አርቲስቶች በዓለም ላይ ተቀባይነት ያላቸው ወደ ልማት ሊዞሩ የሚችሉበትን፣ ከልማቱ ጋር የተገናዘቡ ነገሮችን ከባለሙያዎች ጋር መፍጠር የሚችሉበትን በመተሳሰር በመቀናጀት ማድረግ ቻልና የሚተላለፉት ፕሮግራሞች በተከታታይነት ሳይቆራረጡ ሰፋ ያለ ጊዜን ያደርጉና ወደፊትም ጥሩ ጥሩ የሆኑትን ፕሮግራሞች መልሳችሁ የማሳየት ነገር ቢኖር የተሻለ ይሆናል። ሁለተኛ፣ አንድ ጥያቄ ሲጠየቅ እኔም እናገራለሁ፣ የምናገረው ነገር ብቻ ተወስዶ ይሰራጫል፣ ለአየር ይቀርባል። ነገር ግን በዛም ሙያ በተቃራኒም የሚናገሩትን ሰዎች ማቅረብና ማከራከር ቢቻል፣ የ dialogue forum ብትፈጥሩ አገርን በተሻለ ሁኔታ መርዳት የምትችሉበት ሁኔታ ሊፈጠር ይችላል ብዬ ገምታለሁ።
በኢትዮጵያ ከሕግና ስርዓት ውጪ በሆነ መልኩ የሚቋቋሙ የብዙሃን መገናኛ ተቋማትና የሙያ ስነ ምግባርን በማያከብሩ ሙያተኞች የተነሳ የፖለቲካ ቀውሱ እንዲባባስ ምክንያት ሆኗል። በኢትዮጵያ ያሉ ፖለቲካዊ ችግሮች መፍትሄ የሚሹና መፈታት ያለባቸው እንደመሆናቸው ሚዲያዎች ብዙ መስራት አለባቸው የሚሉት ደግሞ በትርጉም ስራ ላይ ተሰማርተው የሚሰሩት አቶ ደጀኔ ልዑል ናቸው።
ሚዲያ ትልቅ ተጽዕኖ መፍጠር የሚችል አቅም ያለው ተቋም ነው ወይም ደግሞ የመገናኛ ዘዴ ነው። ብዙ መስራት ይቻላል። በየትኛውም ዘርፍ ሚዲያዎች ተጽዕኖ ቀላል የሚባል አይደለም። ተማሪነት ያላቸው ወይም ደግሞ ለማስተማር ወይም ደግሞ ለማስተካከል የሚችሉበት አጋጣሚ ሰፊ ስለሆነ በኢኮኖሚውም፣ በማህበራዊም፣ በየትኛውም ሀገሪቱን ወደ ተሻለ የመረጃ አቅርቦት መስራት አለባቸው። ብዙ መስራት አለባቸው። ብዙ crisis ኦች አሉ ወይም ደግሞ ጉድለቶች አሉ። ማለት እንደ ሀገር እንደ ዜጋ መግባባት የምንችልባቸውን ሀሳቦች ወይም ደግሞ በተለይ ፖለቲካውን አስመልክቶ የተለያዩ ልዩነቶች አሉ። ግጭቶች በተለያዩ ቦታዎች ይፈጠራሉ። እነዚህ ግጭቶች መፍትሄ የሚያገኙበትን፣ ዜጎች ወደ ጠረጴዛ መጥተው ወይም ደግሞ ሀሳባቸውን ወደ ጠረጴዛ አምጥተው ተወያይተው ችግሮቻቸውን መፍታት እና ተስማምተው ተቻችለው መኖር የሚችሉበትን ማህበራዊ እሴት መፍጠር እንዲችሉ ማድረግ የሚችሉበት ሰፊ እድል አለና እዚህ ላይ እንዲሰሩ።
አራተኛው መንግስት የብዙሃን መገናኛ ነው የሚባለው እውነት እንዲሆን ሙያተኞች የሚሰሯቸውንና ለሕዝብ ዓይንና ጆሮ እንዲደርሱ የሚያደርጓቸውን ስራዎች በተለያየ አቅጣጫ መመዘን አለባቸው የሚሉት የኢትዮጵያ ኢኮኖሚክስ አሶሲዬሽን ምክትል ፕሬዝደንት ዶክተር ለማ ጉዲሳ ናቸው። ሀገር ገንቢ ስራዎችን የሚሰሩ የመገናኛ ብዙሃን እንዳሉ ሁሉ ስራዎቻቸው ለሕዝብ ሰላም መደፍረስ እንዲሁም ለሀገር ኢኮኖሚ ድቀት ምክንያት እየሆኑ ያሉ በመኖራቸው ራሳቸውን መፈተሽ ያለባቸው የብዙሃን መገናኛዎች አሉ ሲሉ ይገልጻሉ።
አራተኛው መንግስት ሚዲያ ነው ተብሎ የሚወሰድ ነው። ሚዲያ ስለተባለ ብቻ ደግሞ ሁሉም ጠቃሚ ነው ማለት አይቻልም። ሚዲያ በጣም ጠቃሚ ነው፣ አስፈላጊነቱን ትልላል። ግን እንደ አፈጻጸሙ ነው። አገር የምታድግበትን፣ አገር የምትለማበትን፣ ህዝቡ አንድ ሆኖ ከመንግስትም ጋር ተባብሮ ችግሮቹን አቃሎ ካለንበት የድህነትም ኋላ ቀርነትም የምንወጣበትን መንገድ አስቦ የሚሰራ፣ ይሄንን የመጨረሻው አድርጎ የሚሰራ፣ ለለውጥ የሚሰራ ሚዲያ፣ ለተሻለ ነገር የሚሰራ ሚዲያ በጣም እንደ መንግስት አካል ሊታይ የሚችል ነው። በዛው ልክ ደግሞ ሁል ጊዜ አፍራሹ፣ ሁል ጊዜ ውሸቱ፣ ሁል ጊዜ ግጭት የሚሰብክ ደግሞ አለ በዚሁ ልክና ስለዚህ ሚዲያዎች ያውቃሉ የትኛው ጠቃሚ እንደሆነ፣ ትክክል ነው ለሀገር ይጠቅማል ተብሎ የሚታሰበውን የሚሰራ ሚዲያ እኔ ለሀገር ያለው contribution ትልቅ ነው ብዬ አስባለሁ። ግን እንዲህ አድርጌ ጉዳት አደርሳለሁ ወይም ደግሞ የሆነውን ቡድን የሆነውን እንትን ወግኖ አገርን ሊያፈርስ አገርን ሊያጠፋ የሚችል ሁኔታ ላይ የሚሰማራ፣ አንዳንዴ በሀገራችን ምን ይባላል፣ ዋሽቶ ማስታረቅ ይባላል አይደለም። በአንዳንድ ጊዜ ለበጎ ነገር ሊዋሽ ይችል ይሆናል ውሸት ተቀባይነት ባይኖረው፣ ግን ዋሽቶ አገር የሚያጠፋ አገር የሚያፈርስ አይነት በዝቶ ባለበት ያኛውን ትቶ ለሀገር፣ ለትውልድ፣ ለጋራ ለሆነችው ሀገራችን መስራት ይጠበቅበታል ብዬ አስባለሁ።
አህዱም የብዙሃን መገናኛ ሙያተኞች ዘርፉን እንዴት እየተመለከቱትና እየሰሩበት ነው ሲል ጠይቋል። ወንድማገኝ አበበ ወጣት የብዙሃን መገናኛ ባለሙያ ናቸው። ዘርፉ ላይ እንደሚሰራ ባለሙያ ህዝቡን ማዳመጥ አለብን ይላሉ። አንዳንድ ጊዜ የሀገር ውስጥ መረጃዎች ተዘንግተው የውጭ መረጃዎች ጆሮ ሲያገኙ ይታያል ይላሉ።
ህዝባችን በርካታ መረጃዎችን ይፈልጋል። በዋናነት ግን ህዝብ ህዝብ የሚሸቱ ጉዳዮችን ይፈልጋል። የምናውቃቸው የሀገራችን የተለያዩ ሚዲያዎች አሉ። እኔም በምሰራበትም ጣቢያ በተለያዩ ቦታዎች እንሰራለን። በተወሰነ መንገድ ግን ህዝቡ ላይ ወረድ ብሎ ህዝቡን ማዳመጥ የሚያስፈልግበትም ጊዜ ነው። ብዙ ዘገቦቻችን አንዳንዶቹ ጋር ነው የውጭዎቹም ተወዳጅ የሚሆኑበት፣ የሀገር ውስጥ ደግሞ ገለል የሚደረጉበት ሁኔታ ነው ያለውና በዋናነት ህዝብ ምን ይፈልጋል፣ ህዝቡ አሁን ምን እያጋጠመው ነው፣ ምን አይነት ስሜት ይሰማዋል የሚሉትን ጉዳዮች በደንብ ማዳመጥ ያስፈልጋል። እንዲሁም ደግሞ ምክር የሚያቀብሉ ለወጣቶች፣ ለተማሪዎች ምክር የሚያቀብሉ መረጃዎችም ያስፈልጋሉ። እንግዲህ ሀገራችን በዘርፈ ብዙ ቀውስ ውስጥ ነው የምትገኘውና ከዚህ ትራውማ ውስጥ መውጣት አለብን ብዬ አስባለሁ። ያ ሁሌ ቀውስን እየዘገቡ ወይም ቀውስን ለህዝብ እየነገሩ ከመቀጠል ባሻገር አንዳንዴ እረፍት የሚያስፈልጋቸውን መረጃዎችም መስጠት ያስፈልጋል ብዬ አምናለሁ።
አሃዱ ሬዲዮም ከህዝብ፣ ከባለሙያዎች እንዲሁም ከማህበረሰቡ የሚነሱ ጉዳዮች ላይ ላለፉት 7 ዓመታት የኢትዮጵያውያን ድምጽ ሆኖ አገልግሏል። ከዚሁ ጉዳይ ጋር በተያያዘም የተለያዩ አካላትን አነጋግሯል። የአሃዱ ሬዲዮ ስራ አስፈጻሚ አቶ እሸቱ በላይ በበኩላቸው የብዙሃን መገናኛዎች ሀገርና ሕዝብን ከመገንባት ተሻግሮ ብቁ ሙያተኛ እንዲኖር የሚያስችሉ ስለመሆናቸው ይናገራሉ።
አሃዱ ለመግለጽ ሎጎ በቂ ነው። ሎጎው የኋለኛውን፣ የአሁኑን፣ የወደፊቱን በደንብ በቀለምም በቅርጽም ይመስለዋል። የኋለኛው ረጅም civilized የሆንን ጠንካራ ታሪክ ያለን፣ ያንን ደግሞ አሁን ቆም ብለን equilibrium pause የምትል ምልክት አለች። በዛ ምልክቷ ምንድነው የምታሳየው? Balance የሆነ አሁናዊ ቁመናችን የሀገራችን የዓለምንም ቀጥሎ ደግሞ ወደፊት ሊመስለንም በሚችለው ወይም ደግሞ ዓለም እየሄደችበት ወደ አስቀድመን ለአድማጭ ቤተሰቦቻችን የምንገልጽበት ይሄ ነገር እየጠበቀን ነው፣ ይሄ ነገር ደግሞ ቻሌንጁ ወደፊት ይሄ ይጠብቀናል፣ ስለዚህ አሁን መስራት ያለብንን ነገሮች ምንድን ናቸው የምትል በሎጎ አስቀምጠናታል። ስለዚህ የኋለኛውን የአሁኑን እንደገና የሚጠብቀንን አሻግረን የምናይባችን ኢትዮጵያ የምንገልጽበት መድረክ ነው። በ social media ያለው ሁሉም ሰው ከቤቱ ሆኖ ጋዜጠኛ ሆኗል። አሁን ሁሉም ሰው የሚፈልገውን የሚናገርበት ሆኗል። እኛ ምን መስራት አለብን? Mainstream ኡ ምን ማድረግ አለበት? Public ኩም ይሁን የ commercial ኡ ምንድን ነው ከዛኛው የሚለየው? ቀድሞውን የሄዱ ሀገሮች ወይም ደግሞ አደጉ የምንላቸው ሀገሮች እነዚህ social media ቀድመው ሄዱና አሁን ተመልሰው ወደ mainstream ኡ እየመጡበት ያለበት፣ mainstream ኡ ተደማጭ የሚሆኑበት፣ እንግዲህ በተለያየ አሁን ሰው ቴሌቪዥን ምናልባት ያደረግ ይሆናል የሚመለከት ይመስለው። አሁን እንደ ኢትዮጵያ ከሄድን እኮ 4.5 ሚሊዮን household ነው ያለው። ምን ያህል cover ያደርጋል? ስለዚህ እንደ ሬዲዮ 95% እዚህ አይደለም western እና አሜሪካ 95% ሬዲዮ አድማጭ ባለበት፣ ለምን በመኪናም ሲጓዝ ሬዲዮ ነው። በየትራንስፖርት እንትኖቹ ሁሉ ለምን ራዲዮ ነው። አጫጭር ቶሎ ቶሎ news ኦችን ያገኛሉ። እኛ ማህበረሰቡን ማንቃት፣ ማህበረሰቡን ለማውቃት ደግሞ ጥሩ ጋዜጠኛ፣ ጥሩ ጋዜጠኛ ደግሞ ለማፍራት የሚያስችል ጥሩ የትምህርት ተቋማቶች ይፈልጋሉ። እነዚህ መንግስት ያን ላይ ጥሩ የትምህርት ተቋማቶች specially የጋዜጠኝነት ስነ ምግባርን ጠብቆ የሚወጡ ባልደረቦች ቢኖሩ፣ እነዛ ላይ እኛ የሚወጡትን እያየን ከወጡም በኋላ ደግሞ ምን ያህል training ኦች ይሰጣሉ፣ ምን ያህል ሁለቱንም balance አድርጎ የሚሰራበት፣ የሚወጡ ጋዜጠኞች ይህን የሚያዩበትን angle እንዲፈጥሩ የሚያስችል ስራ በእኛ በኩል መጠበቅ አለበት። በ mainstream መሰራት አለበት።
የኢትዮጵያ ኢኮኖሚክስ አሶሲዬሽን ምክትል ፕሬዝዳንት ዶክተር ለማ ጉዲሳ አሃዱን እንደ ሬዲዮ ጣቢያ ብቻ የሚያደምጡ አለመሆኑንና እንደ ማህበር ግብአቶችን የምናገኝበትና ሀሳቦችን እንድንፈትሽ የሚያነቃ ሬዲዮ ነው ሲሉ ይገልጻሉ።
ብዙውን ጊዜ ትሰማላችሁ። ብዙውን ጊዜ የምታቀርቧቸው ነገሮች critical የሆኑ ነገሮችን እንደምታነሱ አውቃለሁ። መንግስትም ቢሆን በዚህ በዚህ area ላይ፣ ግለሰቦችም ቢሆኑ በዚህ በዚህ area ላይ ትኩረት ቢያደርጉ፣ ይሄን ቢያሻሽሉ እንዲህ አይነት ችግሮች ይስተዋላሉ የሚለው ነገር የምታቀርቡበትን መንገድ አንዳንዴ በክርክር መንገድ፣ ሌላ ጊዜ ደግሞ የራሳችሁን መንገድ principle ተከትላችሁ የምታቀርቡበት ብዙውን ጊዜ የምሰማችሁ በሬዲዮ ነው። እንደዚህ መንገድም ሲሄዱንም አህዱ የሚያቀርባቸው ነገሮች በጣም critical እንደሆኑና ለሀገር የሚጠቅሙ even ለ association ኣችን focus area ወይም እንደ ጥናት ምን ያህል እንግዲህ እናንተ እንደ ሚዲያ የምታቀርቧቸው ከተለያዩ አካላት የምታገኟቸው ጥቆማዎችን ምንም መሰረት አድርጋችሁ ታነሳላችሁ። እኛ ደግሞ ያንን ይዘን ምን ያህል እውነትነት አለው፣ ምን ያህል ትክክል ነው፣ ምን ያህል ጥቅም አለው ብለን የምናይበት ሁኔታ ስለምኖር በርቱ እላለሁ እና ጥሩ ነው ብዬ አስባለሁ።
በአሃዱ ሬዲዮ ሞገድ ውስጥ የሚቀርቡ ሁሉም መሰናዶዎችን ባደምጥም ከታሪክ አጣቅሶ የሚቀርበውን ኢትዮጵያዊ ስንክሳርና የህብረተሰቡን ሕይወት የሚዳስሰውን የአሳሩ በዛብህን መሰናዶ መስማት ያስደስተኛል የሚሉት ደግሞ የትርጉም ባለሙያው አቶ ደጀኔ ልዑል ናቸው።
አሃዱ በጣም ጥሩ እየሰራ ያለ ሚዲያ ነው። ከጅምሩ ጀምሮ ጥሩ ባለሙያዎች ወይም ደግሞ የተለያየ የሙያ ስብጥር ባላቸው ባለሙያዎች እየተመራ ያለ ተቋም ነው። አድማጭ ነኝ። በአሃዱ ሬዲዮ በሚያነሷቸው የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ደግሞ በጣም አስተማሪና እንደተጀመረ አካባቢ ጀምሮ አድማጭ በጭውውት መልክ የሚቀርበው አሳሩ በዛብህን በትክክል አስታውሳለሁ። እንደገና ደግሞ ታሪክን ወደኋላ እንክሳር አስተማሪነታቸው በቀልድ ወይም በጨዋታ እያዋዙ ቁም ነገር የሚያስጨብጡ ፕሮግራሞች እንደሆነ አይቻለሁ።
ወጣቱ የብዙሃን መገናኛ ባለሙያው ወንድማገኝ አበበ ወደ ስራው ዓለም ከመቀላቀሌ በፊት ጀምሮ አሃዱ ሬዲዮ ለቤተሰቡ የሚያሰናዳቸውን ዝግጅቶች እንደሚከታተል ነግሮናል። ዋና ምክንያቱም ለየት ያሉና ይዘታቸው ጠንከር ያሉ ጉዳዮችን በማንሳቱ እንደሆነም ይናገራል።
እንግዲህ አሃዱ ሬዲዮንም ቴሌቪዥኑንም የማዳመጥም የመመልከትም እድል ነበረኝ። እንግዲህ አሃዱ ሬዲዮና ቴሌቪዥን ድርጅት በዋናነት የሚታወቅበት ያው እንግዲህ ለየት የሚያደርጉት ጉዳዮች አሉ። ፖለቲካዊ፣ ኢኮኖሚ ጠንከር ያሉ ሀሳቦችንና በሬዲዮም በቲቪም አጋጣሚም ደግሞ ታክሲ ውስጥ የምሰማለሁና የምሰማቸው ነገሮች ነው። ፖለቲካዊ ጉዳዮች ላይ በጣም ጠንካራ እንዲሁም ደግሞ ማህበራዊ በሆኑ ጉዳዮች ደግሞ በነ ምክረ ሰናይ በነ አሳሩ በዛብህ የተለያዩ አይነት መረጃዎችን ያስተላልፋልና በጣም የምወደውም segment ነውና ስለ አሃዱ ያው ብዙ ማለት ይቻላል። በትንሹ ግን እንግዲህ ይሄን ይመስላል።
አሃዱ ሬዲዮ በሀገራዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች የነገሮች ችግር ፈቺ ዳኛ ጊዜ ቢሆንም የድርሻዬን ለሀገር ያበረክታለሁ ብሎ የኢትዮጵያውያን ድምፅ ሆኖ ላለፉት 7 ዓመታት በታማኝነት እያገለገለ የሚገኝና ወደፊቱን ከፍ አድርጎ ዛሬ ላይ በሚፈልገው መንገድ ላይ ያለ የሬዲዮ ጣቢያ ነው። ለዚህ ደግሞ የውድ ቤተሰቦቹ አጋርነት ከሁሉ የላቀውን ቦታ የሚይዝ በመሆኑም የ7 ዓመታቱ ጉዞ ውስጥ ጉድለቶቹን ፈትሾ በማረም፣ አልሰራኋቸውም ብሎ ያመነበትን አካቶ ፈርቀዳጅ የብዙሃን መገናኛ ለመሆን ይተጋል። በፊትም አሁንም ወደፊትም በኢትዮጵያዊነትና የሕዝብ ወገንተኝነት ይሰራል።